ውድ የኔ ቤተሰቦች እንግዲህ ዛሬ ሩታዬ ቪዲዮ ለቃለች ማለት ነው። በሩታ ቪዲዮ ምን ተማራችሁ? ምን አያችሁ ማለት ነው። እና እኔ ደግሞ በቪዲዮ በጣም ደስ ያለኝ ነገር ቢኖር ጋሼ በጣም ደስ ብሎኛል። ትልቅ እድሜ ከጤና ጋር ይስጥልኝ ጋሽዬ። እና በጣም በጣም እኔ እንጃ እንደዚህ አይነት አባት እኔ አይቼ አላቅም። ጋሽዬ ማለት አላቅም ምን ብዬ እንደምገልጻቸው ማለት ነው። በጣም በተለይም ደግሞ ሩታዬ እና ያጠገቢ ሲሏት አንጀቴን እንዴት እንደበሉኝ ማለት ነው። እና ሩታዬ በዚሁ አጋጣሚ ታድለሻል ማለት ነው። እውነት በባል ቤተሰብ መወደድ ማለት አላቅም እና በጣም ደስ የሚሉ አባት አለሽ። አላህ ይጠብቃቸው ጋሽዬ ማለት ነው። እና ሲቀጥል ሩታዬ እኔ እንደኔ አላቅም ውስጥሽ ምን እንዳለ አላና አንቺ ራስሽ ነው የምታውቂው ማለት ነው። እና ከዚህ ሁሉ ለጋሽዬ ስትይ ጋሽዬ እንደዚህ ሲያወሩሽ ልጄ ናት ለማንም አልሰጥም የኔ ናት ብለው ሲከራከሩልሽ ማለት ነው። አንቺ ደግሞ ነገር ሁሉ ትተሽ ወደ አብርሽ ጋር ብትመጪ በጣም ደስ ይለኛል። ከአብርሽ ጋር ብትታረቁ፣ ምክንያቱም አንቺና አብርሽ ይህንን ደረጃ ትደርሳላችሁ ብሎ የጠበቀ ማንም የለም ማለት ነው። ግን ብዙ ፈተና አሳልፋችሁ ብዙ ነገር ሆናችሁ ለዚህ ደረጃ ደርሳችኋል። ይህንንም ደረጃ ስትደርሱ ትዕግስትን ተምራችሁ ስንት ነገር ነው ያሳለፋችሁት ማለት ነው። እና ሩታዬ ባልሆነ ቦታ ልትወድቂ አንፈልግም። ደስተኛ ሆነሽ ስቀሽ እና ሳቅሽ ተመልሶ ከልጅሽ አባት ጋር አብረሽ እንድትኖሪ ነው እኛ ያንቺ እህቶች የምንፈልገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ሩታዬ አሁን መሸነፍ አለብሽ። በቃ በምንም በምንም አይነት ድራማም ቢሆን ይቅርብሽ፣ ተመለሺ ወደ ራስሽ። ጋሽዬንም አታስጨናንቂ። ጋሽዬን ካሰብሽ ለእነሱ ትንሽ ለጋሽዬ እንኳን ትንሽ ቦታ ካለሽ ወደ ራስሽ ተመለሺ፣ አስቢበት። ሲቀጥል ደግሞ ሩታዬ አንዳንድ ነገር ምን ልልሽ ፈልጌ ነበር። እኔ እንጃ አላቅም፣ ብቻ ይሄንን ነገር በጣም ከባድ ነው። ከባድ የሚሆነ ነገር ከጋሽ የበለጠ ማንም ላንቺ የሚቀርብሽ የለም። More እንኳን ስትቸገሪ ለምን ደውለሽ አልነገርሽኝ ውስጥሽ እንደተሰበረ እያሉሽ ነበር። መናገርም ትቺ ነበር። አብርሽ የሚያጠፋብሽ ነገር ደግሞ በጋሽ መጠየቅ ትቺ ነበር። ይሄ ትልቅ ደረጃ የማያስወስድ ነገር አይደለም። አሁንም ቢሆን ሩታ አብርሽ ወደ ራሳችሁ ተመለሱ። ይበቃችኋል። ሰውን አሳድጋችኋል። ከሰው ጋር በልታችኋል። በጣም ብዙ ነገር አሳልፋችኋል እና አሁን ለራሳችሁ ለልጃችሁ በቃ ትንሽ ሩታና አብርሽ ማለት እኔ እንጃ ሁለት ናችሁ እኮ ለሁለታችሁ በዚህ ናክል ስራ ማጥቼ በቃ እኔ ያላቅም ምን አስባችሁ ይሄንን ነገር እንደምትሰሩ ጋሽዬንም ለምን እንደምታስጨንቁ እኔ በጣም ግራ እየገባኝ ነው። እና በዚህ ናክል ደግሞ የሚወዳችሁ audience ኣችሁን ከእናንተ እንዲርቅ እንድንከፋፈል ደግሞ አታድርጉን። በቃ ይብቃችሁ ማለት ነው። ወደ ራሳችሁ ተመለሱ ባካችሁ። በዚሁ አጋጣሚ የሚወዳችሁም የሚጠላችሁም ሰው አለ እና ለሚጠላችሁ ሰው ደግሞ ክፍተትን አትስጡ። በቃ ቤታችሁን ከፍታችሁ አትስጡ። ቤታችሁን ቆልፉ፣ ቤታችሁን ዝጉ፣ ልባችሁን ዝጉ። እስቲ ሁለታችሁ ተነጋግራችሁ አውሩ እና በሁለታችሁ መሀል በጣም ትልቅ የሆነ ፍቅር አለ፣ መዋደድን አለ። ያንን መዋደድ ያንን መፋቀር እንደዚህ በከንቱ አትስበሩት እባካችሁ። አብርሽና ሩታ የሚደረግላችሁ record ሁሉ ነገር ታውቃላችሁ፣ ትሰማላችሁ። እና አንዳንዴ የራሳችሁ ስሜትም ሳይሆን የሰውንም ስሜት ተረዱ እና ሰው ሁሉ እየተቀየረባችሁ ነው። በእናንተ የሚቀና ሰው እናንተ ወጥቃችሁ ነገ ያልሆነ ቦታ ደርሳችሁ አይቱ ያንን ሰው እንዳይስቅባችሁ እናንተ በተሻለ በተሻለ ነገር በጥሩ በጥሩ ነገር በመልካም ነገር እንደ በፊታችሁ መልካም ስራ ስትሰሩ ለትዳር እንዴት ነው የሚኮነ የነበረ? በፊት እንዴት ነበረ? ሩታ የሚሆነ ነገር ብታጠፋ ይቅርታ ቢጠይቃት አብርሽ ቶሎ ብላ ነበረ የምትመለሰው። አብርሽም ደግሞ ከስህተት ተመለስ ሲባል ቶሎ ነበር የሚመለሰው። ያንን ነገር የት ነው የወሰዳችሁት? ምን ወሰዳችሁ? ምን ሰረቀባችሁ? እና እባካችሁ በዚህ መሀል ጋሽዬንም አታስጨንቁ፣ ጋሽዬንም አታሰድቡት፣ ጋሽዬንም አታዘቅዝቁት ማለት ነው። በቃ ለራሳችሁ ክብር ስታችሁ ለጋሽዬም፣ ለትዳራችሁም፣ ለሁሉም ለ audience ኣችሁም ክብር ሰጣችሁ። በቃ የሆነ ሚዲያ ላይ የሆነ ነገር በተፈጠረ ሰዓት እናንተ ሳትነሱ የእናንተን ስም ሳይጠራ እነሱ ናቸው እንደዚህ ያደረጉት እነሱ ናቸው ያስለመዱት እንድትባሉ አትፈልጉም። እና ይሄን ለእናንተ መጥፎ ስም የሚሰጠው ያላወቀው ነው እንጂ እናንተ ማለት እኔ እንጃ ከኛ አብራችሁ እየበላችሁ ነው፣ አብራችሁ እየተካፈላችሁ ነው። More የምትሰሩት የምትለብሱት አውጥታችሁ ስላሳያችሁ ነው። YouTuber ሁሉም አሁን በአሁን ሰዓት በእናንተ ስም YouTuber ሆኖ YouTube ን መስራት የጀመረው ማለት ነው። ነገር ግን የኛ አበሻ ሰው ማንኛውም ሰው ጥሩ ነገር ለመሰራ መልካም ነገር ለሰራ ሰው ምስጋና አይናገርም፣ ስድብ ነው እንጂ ማለት ነው። እና ለዚህ ሁሉ እኔ በቃ እንደኔ እንደኔ ሩታ ትመለስ። በቃ ሩታ ከጥፋቷ ጥፋተኛ ሆነች አልሆነችም እስከ ዛሬ በቃ ለፋችም ደከመችም፣ አብርሽም ጎዳት፣ አብርሽም ልቧን ሰበራት። ሁሉ ነገር ለጋሽዬ ስትል እርግፍ አድርጋ ወደ ቤቷ ትመለስ። ቤቷ ከተመለሰች በኋላ ትሞክር። አብርሽም ሊስተካከል ይችላል። በቃ ሞራውን አብርሽ እንደ በፊት አይደለም። እኔ እውነቴ ነው የምላችሁ በፊት አብርሽ ነበረ በጣም የሚያበዛው። በአሁን ሰዓት ሩታዬ እየተሳሳተች፣ ሩታዬ ያልሆነ መንገድ እየሄደች እና ሩታዬ ደግሞ እንዳላችሁም በቃ የተለያየ ልጆች እየመጡ እንደዚህ ነው ያ ነገር ለትወናም ቢሆን በቃ ልቧን እንዲሰርቋት ወይም ደግሞ የሆነ ነገር መጥፎ ቦታ ወጥቃ እሷን እንዲጥሉ ነው የሚፈልጉት። እባካችሁ አብርሽና ሩታ የዛሬውን አትዩ፣ የዛሬን ጥላቻችሁ ማየት የለባችሁም። በቃ ያለባችሁ እናንተ ወደፊት መምራት፣ ከሰው ተበልጣችሁ መገኘት። በተለይ ደግሞ ሩታዬ ለሚሰድቡ ሰዎች፣ ለተለያየ ለሚሉሽ፣ የተለያየ ነገር አረገች እቺ ርካሽ ናት ምናምን ለሚልሽ ሰው አንቺ ምላሽ ይስደቡን ችግር የለውም። እኔ የባሰ ቪዲዮ እየሰራው ነው እነሱን ማቃጥላቸው፣ እነሱን ምነግራቸው፣ እስቲ ማንነታቸውን ማንነቴን ይታያል ብለሽ በፉክክር ሳይሆን እነሱ እየሰደቡሽ አንቺ ደግሞ ጥሩ ሆነሽ መልካም ሆነሽ ጥሩ ነገር ይዘሽ ስትመጪ እነሱ ያፍራሉ፣ አንቺ አታፍሪም። ነገር ግን በሰው ልህልህ እያልሽ ስድብ ለስድብ መልስ እሰጣለሁ ምን ያመጣሉ እያልሽ እና ትዳርሽንም ገደል እንዳትከቺ ራስሽንም ጠብቂ። More በየቀን ቀኑ እንደዚህ መጫጫ መደባበር በቃ ለራስሽም ጥሩ አይደለም። በጣም ጊዜሽን እየገፋ ነው፣ ሆድሽን እየገፋ ነው። በየመሀል በሚጣሉበት ሰዓት እየገባሽ እነሱን የተገላገሉ ስትይ አንድ ነገር ቢኖር በኋላ ይጸጽትሻል ነው ምለው እኔ እንደኔ በቃ ሩታዬ ተጎዳችም አልተጎዳችም ቤተሰቦች ወደ ራሷ ትመለስ፣ ጋሽዬን ታክብር እና በዚህን አክል ደግሞ አባትን መጨነቅ መጠበብ የለበትም። አንድ ቀን ጥሩ ብትሰሩም አንድ ቀን መጥፎን ብትሰሩም አጋጠማችሁ። ምክንያቱም ከዚህም የበለጠ ነገር አሳርፋችሁ ነው ለዚህ ደረጃ የደረሳችሁት። ማን አብርሽና ሩታ ተጋብተው አብረው ኖረው ልጅ ወልደው እንደዚህ ከብረው ማንም እኔ እንጃ እኔ አልጠበቅኩም ነበር አብርሽ ለዚህ ደረጃ ይደርሳሉ ብዬ። ምክንያቱም ከመጀመሪያ ጀምሮ ፈተና እንደበዛባቸው ፈተና እንደተከታተላቸው ማለት ነው። ነገር ግን ያን ሁሉ ስቃይ ያንን ሁሉ መከራ ለስንት ነገር ብላችሁ አገራችሁን ትታችሁ ለፍቅራችሁ ብላችሁ የተሰደዳችሁ ሰዎች ዛሬ በትንሽ ነገር የእናንተ ጥላቻ እኮ ጥላቻ አይደለም እኮ፣ ይሄንን ነገር እኮ የሚያጣላ ነገር እኮ አይደለም። እና እርግጠኛ እኔ እንጃ ለአብርሽ ልጅ ይኖረዋል ብዬ በጭራሽም አላስብም። ቢኖረውም ደግሞ ልጅ በቃ ጸጋ ነው ማለት ነው። ሩታዬ ምንም ማድረግ አይቻልም። ሰው ይሳሰታል እና ማይሳሰት ነገር የለም። ያንም ነገር ካለ ያለፈ ህይወት አለፈ ነው። በፊትም ጀምረሽ ያለፈ ህይወት ያለፈ ነገር ነው። እኔን ግን አሁን ባለሁበት ሰዓት ነው እሱን መጠየቅ ምፈልገው እያልሽ ነበር። አሁን ባለሽበት ሰዓት ከአንቺ ጋር ከሆነ በኋላ አንቺን ትቶሽ በእርግጥ ሌላ ልጅ ካለው ይሄ ነገር ለሁሉም ያስቆጣል። ነገር ግን አሁን ምንም አይነት ጥያቄ ሳትጠይቂ ወደ ጋሼ ጋር ተመለሺ ነው ምለው እኔ።